የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በአዲስ አበባ ከተማ ታግዶ የቆየው የመታወቂያ እድሳት በተያዘው ወር መጨረሻ እንደሚጀመር ተገለጸ። የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ወደ ጭነት የመቀየር ስራን አጠናቀቀ። አቶ ደመቀ መኮንን ከሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ጋር ተወያዩ። 10ኛው የጣና ፎረም የሰላምና ደህንነት ጉዳዮች ላይ ትኩረቱን አድርጎ እንደሚካሄድ አምባሳደር መለስ አለም ተናገሩ። ዶክተር አለምነው መኮንን የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ሆነው ተሾሙ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በአዲስ አበባ ከተማ ታግዶ የቆየው የመታወቂያ እድሳት በተያዘው ወር መጨረሻ እንደሚጀመር ተገለጸ። በአዲስ አበባ ከተማ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀመር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። በመዲናዋ በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም መደረጉ ይታወሳል። የከተማ አስተዳደሩ በብልሹ ተግባሩ ላይ ተሳታፊ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ የማድረግ ስራ አከናውኗል ብለዋል። ዋና ስራ አስኪያጁ አቶ ጥራቱ በየነ በጉዳዩ ዙሪያ በነበራቸው ቆይታ እንደተናገሩት ከአገልግሎት አሰጣጡ ጋር በተገናኘ ህገወጥ ተግባር ሲፈጽሙ የነበሩ አመራርና ባለሙያዎች ተገኝተዋል ብለዋል። በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በጥብቅ ክትትልና ፍተሻ በህገወጥ ተግባሩ ላይ ተሳታፊ የነበሩትን መለየት ተችሏልም ነው ያሉት። በዚህም በድምሩ 90 አመራሮችና ባለሙያዎችን ተጠያቂ የማድረግ ተግባር መከናወኑ ዋና ስራ አስኪያጁ ገልጸዋል። የክትትልና ቁጥጥር ስራው አሁንም ተጠናክሮ መቀጠሉን ገልጸው የተጠያቂነት አሰራር ተጠናክሮ እንደሚቀጥልም ተናግረዋል። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት ወር መጨረሻ እንደሚጀመርም ተናግረዋል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የማዘመን ስራም ይቀጥላል ብለዋል። በአሁኑ ወቅት ላይ የራሳቸው መለያና ምስጢራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸው በቀጣይ ለነዋሪው የመስጠት ተግባር የሚከናወን መሆኑንም አቶ ጥራቱ ተናግረዋል። አየር መንገዱ የመንገደኞች አውሮፕላን ወደ ጭነት የመቀየር ስራ አጠናቀቀ። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሆነውን B767 የመንገደኞች አውሮፕላን ወደ ጭነት ማጓጓዣነት ቀይሮ ማጠናቀቁን አስታወቀ። አየር መንገዱ ከእስራኤል ኤሮስፔስ ኢንዱስትሪ ጋር በመተባበር ከ3 B767 የመንገደኛ አውሮፕላኖች ውስጥ አንዱን ወደ ጭነት ማጓጓዣነት ቀይሮ ያጠናቀቀው። የኢትዮጵያ አየር መንገድ ግሩፕ ዋና አስፈጻሚ መስፍን ጣሰው ቅያሬው በእድሜ የገፉትን አውሮፕላኖች ወደ ጭነት በመቀየር የጭነት አቅምን ለማሳደግና በምትካቸው ለመንገደኞች ዘመናዊ ቴክኖሎጂዎችን የታጠቁና ምቹ አውሮፕላኖችን ለመተካት ታስቦ መከናወኑን ገልጸዋል። የጭነትና የጥገና አቅምን በማሳደግ በዓለም አቀፍ ደረጃ ተወዳዳሪ ለመሆን አየር መንገዱ እየሰራ መሆኑንም ጨምረው ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ የአውሮፕላን ቅያሬው የቴክኖሎጂና የእውቀት ሽግግር ከማድረግ በዘለለ ኢትዮጵያን የኢኮሜርስ ማዕከል ለማድረግ የሚደረገውን ጥረት የሚደግፍ መሆኑን ተናግረዋል። አየር መንገዱ ሁለተኛውን የመንገደኞች አውሮፕላን ወደ ጭነት የመቀየር ስራውን በቅርቡ እንደሚያጠናቅቅም ተገልጿል። ይህ በአየር መንገዱ የስኬት ታሪክ ሌላ ተጨማሪ መሰረተ ድንጋይ የሚጥልና ከመንገደኛ ማጓጓዣ ባለፈ በጭነት አገልግሎትም የአፍሪካ መሪ አየር መንገድ ለመሆን የወሰደው ታላቅ እርምጃ ነው መባሉን የሚኒስትሩ መረጃ ያመላክታል። አቶ ደመቀ መኮንን ከሶማሊያ ጠቅላይ ሚኒስትር ሀምዛ አብዲ ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ባሬ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት አድርገዋል። የሶማሊያ ጠቅላይ ሚኒስትር ሀምዛ አብዲ በ10ኛው የጣና ፎረም ላይ ለመሳተፍ አዲስ አበባ ገብተዋል። በውይይታቸውም በሁለቱ ሀገራት መካከል በንግድ፣ በጸጥታና አቅም ግንባታ ዘርፍ በጋራ ለመስራት ስምምነት ላይ ተደርሷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሁለቱ ሀገራት ሕዝቦች በመልክዓ ምድር፣ በባህል፣ በንግድ፣ በታሪክና በሌሎች ጉዳዮች የተሳሰሩ ናቸው። ይህንን የህዝብ ለህዝብ ግንኙነት ወደ ላቀ ደረጃ ለማሸጋገር ምቹ ሁኔታዎች እንዳሉ አብራርተዋል። ኢትዮጵያ ለሶማሊያ ግንኙነት ልዩ ትኩረት እንደምትሰጥም ጠቁመዋል። ጠቅላይ ሚኒስትር ሀምዛ አብዲ በበኩላቸው የሁለቱ ሀገራት ግንኙነት የአንድ ቤተሰብ ግንኙነት እንደሆነ ጠቅሰው ሶማሊያውያን ፈተና በገጠማቸው ጊዜ ሁሉ ኢትዮጵያውያን ከጎናቸው እንደነበሩ ገልጸዋል። አሁንም ሽብርተኝነትን ለመዋጋት በሚደረገው ጥረት በጋራ እንቁም ሲሉ ጥሪ አቅርበዋል። 10ኛው የጣና ፎረም የሰላምና ደህንነት ጉዳዮች ላይ ትኩረቱን አድርጎ እንደሚካሄድ አምባሳደር መለስ አለም ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ነገ በሚጀመረው 10ኛው የጣና ከፍተኛ ፎረም አረንጓዴ አሻራን በጎረቤት ሀገሮች ለማስፋፋት በተጀመረው መርሃ ግብርና በወቅታዊ የዲፕሎማሲ እንቅስቃሴዎችን አስመልክቶ ለጋዜጠኞች መግለጫ ሰጥተዋል። 10ኛው የጣና ደህንነት ፎረም ከጥቅምት 4 ቀን እስከ 6 2015 ዓ.ም በባህር ዳር ከተማ እንደሚካሄድ ገልጸዋል። በፎረሙ የሶስቱ ሀገራት መሪዎች፣ ማህበረሰብ አንቂዎች፣ የጸጥታና ደህንነት ምሁራን፣ ሲቪል ተቋማት፣ የልማት አጋሮችን ጨምሮ ሌሎች ከ300 በላይ ተሳታፊዎች ይካፈላሉ። አረንጓዴ አሻራን በጎረቤት ሀገሮች ከማስፋፋት ጋር በተያያዘ ከጥቅምት 3 ቀን እስከ 22 2015 ዓ.ም በስድስት አፍሪካ ሀገሮች የችግኝ ተከላ ለማካሄድ እቅድ መያዙን ይፋ አድርገዋል። የችግኝ ተከላውን በደቡብ ሱዳን፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ሩዋንዳና ኬንያ እንደሚደረግ ጠቁመዋል።
ዶክተር አለምነው መኮንን የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ሆነው ተሾሙ። የቀድሞ የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ከፍተኛ አመራር የነበሩት ዶክተር አለምነው መኮንን የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ሆነው ተሾሙ። ዶክተር አለምነው የኢንተርፕራይዝ ልማቱ ዳይሬክተር ሆነው የተሾሙት ተቋሙን ላለፉት 10 ወራት በዋና ዳይሬክተርነት ሲመሩ የነበሩት አቶ ብሩ ወልዴ ከኃላፊነታቸው መልቀቃቸውን ተከትሎ ነው። የኢትዮጵያ ኢንተርፕራይዝ ልማት ባለፈው ዓመት መስከረም ወር በአዲስ መልክ ከተዋቀሩ የፌዴራል መንግስት መስሪያ ቤቶች አንዱ ነው። አዲሱ ተቋም በአዋጅ የፈረሰው የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ልማት ኤጀንሲ መብትና ግዴታዎች የተላለፉለት ነው። መስሪያ ቤቱ በአዲስ መልክ ከተዋቀረ ከ4 ወራት በኋላ በዋና ዳይሬክተርነት የመምራት ኃላፊነትን የተረከቡት የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽንን ከምስረታ ጀምሮ በዋና ስራ አስኪያጅነት ሲያስተዳድሩት የቆዩት አቶ ብሩ ወልዴ ነበሩ። አቶ ብሩ እስከ ትላንት ጥቅምት 2 2015 በስራ ገበታቸው ላይ እንደነበሩ የስራ ባልደረቦቻቸው ተናግረዋል። በተመሳሳይ ዜና በትናንትናው ዕለት አምባሳደር ሽፈራው ሽጉጤ ትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው መሾማቸው የጠቅላይ ሚኒስትር ጽህፈት ቤት ማስታወቁ ይታወሳል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።